አሁን ከመከላከያ ሰራዊት በደረሰን መረጃ መሰረት የአፋር ግንባር ድል በምዕራብ ግንባርም ተጠናክሮ ቀጥሏል። በአማራ ክልል በምዕራብ ግንባር በዛሬማ፣ በጨው በርና በበር ማርያም በተባሉ አካባቢዎች ላይ የሀገር መከላከያ ሰራዊት የአየር ኃይል፣ ለሰራዊቱ ደጀን የሆነው የአማራ ሕዝብ፣ የክልሉ ልዩ ኃይልና ታጣቂው በመቀናጀት በሽብርተኛው ህወሓት ታጣቂ ቡድን ላይ በወሰዱት እርምጃ ሽብርተኛው ቡድን ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ደርሶበታል። ይህንን ተከትሎም በበርካታ ተሽከርካሪዎች አስከሬኖችን ጭኖ ወደ ማይጸብሪ የወሰደ ሲሆን፣ በዚህ ውጊያ ላይ ስሙ ለጊዜው ያልታወቀ አንድ የቡድን ከፍተኛ ወታደራዊ አመራር አስከሬንም በፓትሮል ታጅቦ ወደ ማይጸብሪ ተወስዷል። በተመሳሳይ በአድርቃይ በነበሩ የታጣቂው ቡድን ላይ የጀግናው የሀገር መከላከያ ሰራዊት እንዲሁም የክልሉ ልዩ ኃይልና ታጣቂው ኃይል የወሰደባቸው እርምጃ የሽብርተኛው ታጣቂ ቡድን አመራሮችም የቀረው ኃይል ወደ ማይጸብሪ እንዲሸሽ ትዕዛዝ የሰጡ ሲሆን፣ በእነዚህ አካባቢዎች ተቆርጦ የቀረውን የአሸባሪውን ታጣቂ ኃይል እዚያው ለማስቀረትና ለመደምሰስ እርምጃው ተጠናክሮ ቀጥሏል። በተያያዘም በጋሽና ግንባር ሳሊናና ጎብገብ በተባሉ አካባቢዎች በአሸባሪ ቡድን ላይ በተወሰደ የአየር ጥቃት እርምጃ ቡድኑ ከፍተኛ ሰብአዊና ቁሳዊ ኪሳራ የገጠመው ሲሆን፣ ይህንንም ተከትሎ ቡድኑ ወደ ኋላ በመሸሽ ከሰሜን ወሎ ዞን እስታይሺ፣ አሁን ተገኝ፣ ጋሽና፣ ገርገራና ፍላቂት ከተሞች ላይ ከመንግስት ተቋማት፣ መንግስታዊ ካልሆኑ ድርጅቶችና ተቋማት እንዲሁም ከህብረተሰቡ በርካታ ንብረቶችን በመዝረፍ 53 ተሽከርካሪዎች ላይ ጭኖ ወደ ትግራይ ለመውሰድ ሲንቀሳቀስ ቲያ የተባለ አካባቢ ቆፍጣናው የአማራ አርሶ አደር ንብረቱን ይዞ እንዳይሄድ በከፈተበት የደፈጣ ተኩስ ተደናግጦ ሲደናበር የአማራ ልዩ ኃይልና ታጣቂው በቦታው በመድረስ ከአርሶ አደሩ ጋር በመቀናጀት በወሰዱት እርምጃ በትላንትናው ዕለት የዘረፈውን ንብረት ጥሎ አስ ወደ ተባለ ከተማ አቅራቢያ የሸሸ ሲሆን፣ ጀግናው የአማራ ክልል ልዩ ኃይልና ታጣቂው ከመከላከያ ሰራዊት ጋር በመሆን አሸባሪው ህወሓት ያሰማራውን ታጣቂ ኃይል እግር በእግር በመከታተል እርምጃ መወሰዱን በዛሬ ዕለትም የቀጠለ ሲሆን፣ ይህንን ኃይል ባለበት ለማስቀረት እየተደረገ ያለው ከፍተኛ ትንቅንቅና ተጋድሎ መቀጠሉን ምንጮቹ ከስፍራው አረጋግጠዋል። ይህ በእንዲህ እንዳለ በአፋር ግንባርም በሀሮ መስመር በድሬ ሮቃ አረርቲ በተባለች ቦታ ላይ የሽብርተኛ ህወሓት ታጣቂዎች በቀን 8 2013 ዓ.ም ማታ ላይ የፈጸሙትን ድንገተኛ ትንኮሳ ጀግናው የሀገር መከላከያ ሰራዊት ከአፋር ክልል ልዩ ኃይልና ታጣቂ ጋር በቅንጅት በወሰዱት የአጸፋ እርምጃ ቡድኑ ሲደመሰስ በርካታ የቡድኑ ታጣቂዎች ሙትና ቁስለኛ ሲሆኑ፣ ዲሽቃዎችን ጨምሮ በርካታ የተለያዩ የጦር መሳሪያዎችን ከቡድኑ መማረካቸው ምንጮች ጠቁመዋል።